ዜናው በዝርዝር። የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በገዛ ፈቃዳቸው ከኢህአዴግ ሊቀመንበርነትና ከጠቅላይ ሚኒስትርነት ለመነሳት መጠየቃቸውን አስታወቁ። አቶ ኃይለማርያም ዛሬ አዲስ አበባ ውስጥ በሰጡት መግለጫ እንዳሉት ከጠቅላይ ሚኒስትርነት ለመነሳት የጠየቁበትን የስራ መልቀቂያ ደብዳቤያቸውን ለኢትዮጵያ የሕዝብ ተወካዮች ምክር ቤት አስገብተዋል። ከኃላፊነታቸው የሚነሱትም በሀገሪቱ የተፈጠረውን አለመረጋጋትና የፖለቲካ ችግር ለማስወገድ የሚወሰደው መፍትሄ አካል ለመሆን በማሰብ መሆኑን በመግለጫቸው ተናግረዋል።
በሀገራችን የተከሰተውን አለመረጋጋትና የፖለቲካ ችግር፣ በዚህ ምክንያት በርካታ የሰው ሕይወት መጥፋት፣ ከአካባቢያቸው የመፈናቀል፣ እንደዚሁም ደግሞ የንብረቶች መውደም፣ ኢንቨስትመንትን የማስተጓጎልና እንደዚሁም ኢንቨስትመንቶች እንዲወድሙ በማድረግ የተከሰተውን ችግር ለመቅረፍ እንዲያስችላቸው በኢህአዴግ ደረጃም በመንግስት ደረጃም የተለያዩ ሪፎርሞችን በመጀመር እነዚህን ሪፎርሞች ለማሳካት ጥረት በሚያደርጉበት ወቅት ላይ እንገኛለን። እኔም በበኩሌ ለእነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።
ከኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ሊቀመንበርነት ለመነሳት ለግንባሩ ምክር ቤት የመልቀቂያ ደብዳቤ ማስገባታቸውንም የገለጹት አቶ ኃይለማርያም በቅርቡ የኢህአዴግ ምክር ቤት በሚያካሄደው ስብሰባ ለጥያቄያቸው የመጨረሻ ውሳኔ ይሰጣል ብለው እንደሚያምኑ ተናግረዋል። ከደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ሊቀመንበርነት ለመነሳት ያቀረቡት ጥያቄ ተቀባይነት ማግኘቱን የተናገሩት አቶ ኃይለማርያም የኢትዮጵያ የሕዝብ ተወካዮች ምክር ቤትም ጥያቄያቸውን ይቀበላል ብለው እንደሚጠብቁም አስታውቀዋል። ያስገቧቸው የስራ መልቀቂያ ደብዳቤዎች ውሳኔ እስከሚያገኙ በኃላፊነታቸው እንደሚቆዩም ተናግረዋል። አቶ ኃይለማርያም በዛሬ መግለጫቸው ለወቅታዊ የሀገሪቱ ችግሮች መፍትሄ ፍለጋ ሕዝቡ የበኩሉን ድርሻ እንዲወጣም ጥሪ አስተላልፈዋል።
አሁን ሀገራችን የገባችበት ሁኔታ እጅግ አሳሳቢ ነው። ይህን አሳሳቢ ሁኔታ ለመቅረፍ መላው የሀገራችን ሕዝቦች ከዚህ በፊት የተለመደው ኢትዮጵያዊ የመቻቻልና የመከባበር ሁኔታ እንዲቀጥል፣ አብሮነታችን እንዲጎለብት፣ እንደዚሁም ደግሞ የድርሻቸውን ሲጫወቱ የመጡበትን የልማት እንቅስቃሴ አሁንም እንዲያስቀጥሉ በዚህ አጋጣሚ አደራ ለማለት እፈልጋለሁ።
የ52 ዓመቱ አቶ ኃይለማርያም የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ በሞት ከተለዩ በኋላ ከመስከረም 2005 ዓ.ም አንስቶ በጠቅላይ ሚኒስትርነት፣ ከዚያ ቀደም ሲልም በምክትል ጠቅላይ ሚኒስትርነትና በውጭ ጉዳይ ሚኒስትርነት አገልግለዋል። የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የስልጣን መልቀቂያ ደብዳቤ ማስገባታቸው ተገቢ መሆኑን ተቃዋሚ የፖለቲካ ፓርቲዎች አስታወቁ። ሆኖም የእርሳቸው ውሳኔ ብቻውን የሀገሪቱን ችግር እንደማይፈታ ተናግረዋል። ዶቼ ቬለ አስተያየታቸውን ከጠየቃቸው ተቃዋሚ የፖለቲካ ድርጅቶች መካከል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሀገሪቱ የተንሰራፉትን ችግሮች ማስተካከል ካልተቻለ ውሳኔው ተገቢ ነው ብሏል። የፓርቲው ምክትል ኃላፊ አቶ ሙላቱ ገመቹ።
የእሳቸው መልቀቅ እሳቸው ብዙ ጊዜ በተደጋጋሚ ተነግሯቸዋል። ስርዓት ማስከበር አልተቻለም። ህገ መንግስትን አክብሮ ማስከበር አልተቻለም። በሀገሪቷ ውስጥ የሰብአዊ መብት ረገጣ፣ የህግ በላይነት በጠፋበት፣ ሙስና በተንሰራፋበት፣ መልካም አስተዳደር በጠፋበት ሁናቴ የሚገኝ ሀገር እንደመሆኑ መጠን ይህም ማስተካከል ካልተቻለ መልቀቂያ ማቅረቡ ተገቢ ነው ብዬ አምናለሁ።
የአራት ፓርቲዎች ስብስብ የሆነው የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ ምክትል ሰብሳቢ ፕሮፌሰር በየነ ጴጥሮስ በበኩላቸው የጠቅላይ ሚኒስትሩ ውሳኔ ሕዝብ ላቀረበው ጥያቄ መልስ ለመሆኑ ማረጋገጫ አይሆንም ብለዋል።
የኢትዮጵያ ሕዝብ ጥያቄ መንግስት ስልጣን ይልቀቅ ነው የሚለው እና ጠቅላይ ሚኒስትሩ እኔ ስልጣን ለቅቄያለሁ ማለት መንግስት ስልጣን እየለቀቀ ስለመሆኑ ምንም ማረጋገጫ የለውም። ስለዚህ ሁኔታው የለየለት ስላይደለ እየተከታተልን ነው። የህዝብ እንቅስቃሴ እንግዲህ ትልቅ pressure እያሳረፈባቸው እንደሆነ ነው የምንገነዘበው። ከዚህ በላይ አልፎ አስተያየት መስጠት ይከብደኛል።
የቀድሞ የኢትዮጵያ ዴሞክራሲያዊ ፓርቲ መሪና የቀድሞ የፓርላማ አባል አቶ ልደቱ አያሌው የጠቅላይ ሚኒስትሩን ውሳኔ በጎ ብለው ችግሩን ለመፍታት ግን የሰው ለውጥ ሳይሆን የተቋምና የአሰራር ለውጥ እንደሚያስፈልግ ጠቁመዋል።
ከፍተኛ የሆነ የአመራር ክፍተት ይታይ ነበረ የወቅቱን የፖለቲካ ችግር በአግባቡ በመያዝ ረገድ። ስለዚህ አቶ ኃይለማርያም እንደ አንድ አመራር ኃላፊነታቸውን በራሳቸው ፈቃድ መልቀቃቸው በጎ ነገር ነው ብዬ ወስዳለሁ። ነገር ግን ችግሩን በዋናነት ይፈተዋል ብዬ አላምንም። ምክንያቱም ችግሩ እንደ ግለሰብ ጠቅላይ ሚኒስትሩ ወይም የኢህአዴግ መሪ ላይ ብቻ ሳይሆን በአጠቃላይ እንደ ኢህአዴግ እንደ መንግስት ያለ ችግር። ስለዚህ የሰዎች ለውጥ ሳይሆን የአሰራር፣ የአስተሳሰብ፣ የተቋም ለውጥ ነው ይሄን ጉዳይ በዘላቂነት ሊፈታው የሚችለው።
የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በገዛ ፈቃዳቸው ከኢህአዴግ ሊቀመንበርነትና ከጠቅላይ ሚኒስትርነት ለመነሳት መጠየቃቸው የተጠበቀ እንደነበር የተቃዋሚ ፓርቲ መሪዎች ገለጹ። የጠቅላይ ሚኒስትሩ ከስልጣን መልቀቅ የሀገሪቱን የፖለቲካ ምህዳር ስለማስፋቱ ግን ጥርጣሬ አላቸው። የፓርቲ አመራሮቹን ያነጋገረችው አዜብ ታደሰ ተከታዩን ዘገባ አጠናቅራለች።
በሀገራችን የተከሰተውን አለመረጋጋትና የፖለቲካ ችግር፣ በዚህ ምክንያት በርካታ የሰው ሕይወት መጥፋት፣ ከአካባቢያቸው የመፈናቀል፣ እንደዚሁም ደግሞ የንብረቶች መውደም እና እንደዚሁም ኢንቨስትመንቶች።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ ቀትር ላይ በቴሌቪዥን መስኮት ቀርበው የስልጣን መልቀቂያ ማቅረባቸው እምብዛም ያልተጠበቀ እንዳልሆነ የፖለቲካ ተቃዋሚዎች ተናግረዋል። የኢትዮጵያ ሕዝብ መንግስት ስልጣን ይልቀቅ ነው የሚለው ሲሉ አስተያየታቸውን የሰጡን የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ፣ መድረክ ባጭሩ፣ ምክትል ሰብሳቢ ፕሮፌሰር በየነ ጴጥሮስ።
የኢትዮጵያ ሕዝብ ጥያቄ መንግስት ስልጣን ይልቀቅ ነው የሚለው እና ጠቅላይ ሚኒስትሩ እኔ ስልጣን ለቅቄያለሁ ማለት መንግስት ስልጣን እየለቀቀ ስለመሆኑ ምንም ማረጋገጫ የለውም። ስለዚህ ሁኔታው የለየለት ስላይደለ እየተከታተልን ነው። የህዝብ እንቅስቃሴ እንግዲህ ትልቅ pressure እያሳረፈባቸው እንደሆነ ነው የምንገነዘበው። ከዚህ በላይ አልፎ አስተያየት መስጠት ይከብደኛል።
በኢትዮጵያ ቴሌቪዥን የመከላከያ ሰራዊትን በተመለከተ ልዩ ፕሮግራሞች እየቀረቡ ስለነበር አንዳንድ ነገር እንደሚከሰት ይሸት ነበር ሲሉ የገለጹት የቀድሞ የፓርላማ አባል አቶ ልደቱ አያሌው ናቸው።
በእርግጥ ሰሞኑን ትንሽ በኢትዮጵያ ቴሌቪዥን፣ ሬዲዮ የመከላከያ ሰራዊትን በተመለከተ አንዳንድ ለየት ያሉ ፕሮግራሞች፣ ዝግጅቶች እየቀረቡ ስለነበረ አንዳንድ ነገሮች ሊሆኑ እንደሚችሉ የሚሸቱ ነገሮች ነበር ሰሞኑን እና ብዙ ያልተጠበቀ አይደለም። ግን ዞሮ ዞሮ ከፍተኛ የሆነ የአመራር ክፍተት ይታይ ነበረ የወቅቱን የፖለቲካ ችግር በአግባቡ በመያዝ ረገድ። ስለዚህ አቶ ኃይለማርያም እንደ አንድ አመራር ኃላፊነታቸውን በራሳቸው ፈቃድ መልቀቃቸው በጎ ነገር ነው ብዬ ወስዳለሁ። ነገር ግን ችግሩን በዋናነት ይፈተዋል ብዬ አላምንም። ምክንያቱም ችግሩ እንደ ግለሰብ ጠቅላይ ሚኒስትሩ ወይም የኢህአዴግ መሪ ላይ ብቻ ሳይሆን በአጠቃላይ እንደ ኢህአዴግ እንደ መንግስት ያለ ችግር ነው። ስለዚህ የሰዎች ለውጥ ሳይሆን የአሰራር፣ የአስተሳሰብ፣ የተቋም ለውጥ ነው ይሄን ጉዳይ በዘላቂነት ሊፈታው የሚችለው። ግን ዞሮ ዞሮ የእሳቸውን መልቀቅ ተከትሎ ወደ ምን አቅጣጫ ልንሄድ ነው የሚለው ነገር ገና ግልጽ አይደለም። እውነቱን ለመናገር comment ም ለመስጠት በጣም too early ነው። ምክንያቱም ሌላ ጠቅላይ ሚኒስትር ተመርጦ ይቀጥላል የሲቪል አስተዳደሩ ወይንስ ደግሞ ወታደራዊ ኃይሉ ጣልቃ ገብቶ ወደ ወታደራዊ አገዛዝ ወይም አስተዳደር ልንሸጋገር ነው የሚለው ነገር ገና ግልጽ አይደለም። ምናልባት እስከ ነገ ድረስ ይሄ ነገር ግልጽ ሊሆንልን ይችላል። ግን ዞሮ ዞሮ ምንድን ነው፣ የአመራር ክፍተት እንደነበረ፣ መንግስት፣ ድርጅቱ፣ ገዢው ፓርቲ በአግባቡ ኃላፊነታቸውን የአመራርነት ኃላፊነታቸውን እየተወጡ እንዳልነበረ ግልጽ ነው። ስለዚህ አቶ ኃይለማርያም እንደ አንድ አመራር አባል ከኃላፊነታቸው መልቀቃቸው በጎ ጅምር ነው ብዬ ወስደዋለሁኝ። ግን የምንጠብቀው ለውጥ የእሳቸው መውረድ ብቻውን መፍትሄ ነው ብዬ አላምንም።
የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ በበኩላቸው ስራቸውን በተለያየ ምክንያት መፈጸም ባለመቻላቸው መልቀቃቸው አስደናቂ አይደለም ነው ያሉት።
የእሳቸው መልቀቅ ማንም ሰው የተሰለፈበትን ስራ ከግቡ ለማድረስ ከአቅም ማነስ፣ ካለመተባበር፣ ሌሎች ሊተባበሩ የሚገባ አካላት ካልተባበሩት፣ በፈለገው አይነት ስራውን መስራት ካልቻለ ዲሞክራቲክ በሆኑ ሀገሮች በዚህ ምክንያት እኔ ይሄን ስራ መስራት አልፈልግም፣ አልሰራም ብሎ መልቀቅ ይችላል። መብቱም ነው። ይሄ ነው እንግዲህ የኢትዮጵያ ጉዳይ ደግሞ እሳቸው ብዙ ጊዜ በተደጋጋሚ ተነግሯቸዋል። ስርዓት ማስከበር አልተቻለም። ህገ መንግስትን አክብሮ ማስከበር አልተቻለም።
በሀገሪቷ ውስጥ የሰብአዊ መብት ረገጣ፣ የህግ በላይነት በጠፋበት፣ ሙስና በተንሰራፋበት፣ መልካም አስተዳደር በጠፋበት ሁናቴ የሚገኝ ሀገር እንደመሆኑ መጠን ይህም ማስተካከል ካልተቻለ መልቀቂያ ማቅረቡ ተገቢ ነው ብዬ አምናለሁ። Probably እንግዲህ ይሄ ስርዓት እንዳለ፣ ይሄ የኢህአዴግ ስርዓት እንዳለ አንዱ ቢሄድ አንደኛውን ሊተኩ ይችላሉ። ይሄ በኃይል የሚደረግ የመንግስት ለውጥ አይኖርም እንደማስበው። ስለዚህ በዚሁ የሚስተካከል ይመስለኛል።
አድማጮቻችን፣ የምትከታተሉት ከዶይቼ ቬለ የሚተላለፍላችሁን የአማርኛ ቋንቋ ስርጭት ነው። ስርጭታችን በፌስቡክ በቀጥታ በመደመጥ ላይ ይገኛል። በቀጥታ ከሚያደምጡ አድማጮቻችን መካከል አስተያየት የሰጡን በርከት ያሉ ናቸው። እንደ አቶ አባዱላ ገመዳ ሀሳባቸውን ቢቀይሩስ ሲሉ የጠየቁ አንድ አድማጭ አሉ። ጉልቻ ቢለዋወጥ ወጥ አያጣፍጥም የሚልም አስተያየት ተቀብለናል። ዶሮን ሲያታልሏት ብለው የጀመሩትን ያልጨረሱ ሌላ ተከታታይም ይገኛሉ። ወደ ዜና መጽሔቶቻችን እንቀጥላለን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስልጣን በቆዩባቸው ዓመታት ኢትዮጵያ በተቃውሞ ስትታመስ ቆይታለች። በርካቶች ሞተዋል፣ ታስረዋልም። ገዢው ግንባር ኢህአዴግ በአገሪቱ የታዩ ችግሮችን ለመቅረፍ የማሻሻያ እርምጃዎች እንደሚወስድ ቃል ሲገባ ቆይቷል። አባል ድርጅቶቹ እርስ በርስ መተማመናቸው ጎድሎ እንደነበር ሊቃነ መናብርቱ በሰጡ መግለጫ አስታውቀዋል። የአገሪቱን መረጋጋት ለመመለስ የጠቅላይ ሚኒስትሩ ከስልጣን መልቀቅ ምን ፋይዳ ይኖረዋል? ወደ ስቱዲዮ ከመግባቴ በፊት ቻላቸው ታደሰን በስልክ አነጋግሬው ነበር። የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከስልጣን ለመልቀቅ ጥያቄ ማቅረባቸውን አስታውቀዋል። ጠቅላይ ሚኒስትሩ ከስልጣን ለመልቀቅ የወሰኑበትን ምክንያት ሲናገሩ በአገራችን ዘላቂ ሰላም እንዲረጋገጥ፣ ዋስትና ያለው ዴሞክራሲ እንዲሰፍን ለማድረግ የመፍትሄው አካል መሆን አስፈላጊ ነው ብዬ ስላመንኩኝ ነው ብለዋል። የአገሪቱን መረጋጋት ለመመለስ የጠቅላይ ሚኒስትሩ ከስልጣን መልቀቅ ምን ፋይዳ ይኖረዋል? ይህ ውሳኔስ አልዘገየም?
በመሰረቱ ለስልጣን መልቀቃቸው እንደ ምክንያት ያቀረቡት ነገር በበኩሌ አሳማኝ ሆኖ አላገኘሁትም። ምናልባትም በድርጅታቸው ተገፍተው ስለለቀቁ ይሆናል ያንን ምክንያት ያቀረቡት። በአጠቃላይ የሀገሪቱን መረጋጋት ችግር በተመለከተ ጠቅላይ ሚኒስትሩ አይደሉም በብቸኝነት ተጠያቂ የሚሆኑት። በአጠቃላይ የድርጅቱ ስራ አስፈጻሚ ኮሚቴ እና በአጠቃላይ ድርጅቱ ራሱን ተጠያቂ ሲያደርግ የኖረ ነው። በፓርቲ የምትመራ ሀገር፣ በፓርቲ መዋቅር የምትመራ ሀገር እንደመሆኗ መጠንም ዋነኛውን ችግር ሊወስደው የሚችለው ገዢው ግንባር ነው እና ያቀረቡት ምክንያት ብዙ አሳማኝ ሆኖ አላገኘሁትም። በአጠቃላይ የሀገሪቱን መረጋጋት ወደ ነበረበት ለመመለስ ጠቅላይ ሚኒስትሩ እንቅፋት አልነበሩም በመሰረቱ። እንዲያውም በተለያዩ ጊዜ የተለያዩ ማሻሻያ ሀሳቦችን ሲያቀርቡ ነበረ። በሙስናም ቢሆን በተጠያቂነት፣ በተለያዩ በቀውስም በተፈጠሩ ችግሮች ተጠያቂነት እንዲሰፍን ግፊት ሲያደርጉ በተወሰነ ደረጃ ተስተውሏል። ለዚህ እንቅፋት የሆነው ራሱ የድርጅቱ ስራ አስፈጻሚና አጠቃላይ የገዢው ግንባር መዋቅር ነው ብሎ ማለት ይቻላል። እና የሀገሪቱን መረጋጋት ወደ ነበረበት ለመመለስ የእሳቸው ስልጣን መልቀቅ መፍትሄ ያመጣል ብዬ በበኩሌ አላምንም። በእርግጥ በግል በድርጅቱ ያላቸው ቅቡልነት አነስተኛ በመሆኑ፣ ዝቅተኛ በመሆኑ ከፍተኛ ሚና መጫወት አልቻሉም። አመራራቸው ደካማ ነበረ። በፓርቲም ደረጃ ቢታይ፣ በመንግስትም ደረጃ ቢታይ አመራራቸው በአጠቃላይ ድክመት ያሳየ ነው። ግን ችግሩን ለመቅረፍ የእሳቸው ስልጣን መልቀቅ ሁነኛ መፍትሄ ይሆናል ብሎ መገመት ግን አስቸጋሪ ነው የሚሆነው።
ቅድም እንደጠቀስከው የማሻሻያ ሀሳብ ሲያቀርቡ ነበር ጠቅላይ ሚኒስትሩ። ነገር ግን ጠቅላይ ሚኒስትሩ ብቁ አመራር እየሰጡ አይደለም፣ እንደዚሁም ደግሞ እውነተኛ ስልጣን የላቸውም የሚል ነገር ይደመጥ ነበረ። እውነት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢትዮጵያ መንግስት ውስጥ ስልጣናቸው ምን ያክል ነበረ?
ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንግዲህ በእሳቸው ስልጣን ከያዙበት ጊዜ ጀምሮ በመጀመሪያው ሶስት ክላስተሮች ተቋቁመው የኢኮኖሚ ክላስተር፣ የማህበራዊ ክላስተር፣ የመልካም አስተዳደር ክላስተር የሚባሉ በስሮቻቸው የአባል ድርጅቶች ተወካዮች ተመደቡላቸው እንዲሰሩ የተደረገበት ሁኔታ ነበረ። ይሄ እንግዲህ ስልጣኑን በአባል ድርጅቶች ለመከፋፈል እና የእሳቸውን ስልጣን ለማዳከም የተደረገ አንድ ሙከራ ነው። ከጥቂት ዓመታት በኋላ ያ እንደገና ተቀይሮ ሙሉ ኃላፊነቱን ተረክበው እንዲሰሩ ማድረግ የተቻለበት ሁኔታ አለ። ከዛ በኋላ አንዳንድ ማሻሻያ በሙስናም ተጠያቂነትን በማስፈንም በተለያዩ መስኮች በተደረጉ ስብሰባዎች ማሻሻያ ሀሳቦችን ሲያቀርቡ ታይተዋል። ግን በድርጅቱ የትግል ታሪክ ስለሌላቸው አመጣጣቸውም እንዲሁ በጠቅላይ ሚኒስትር መለስ ዜናዊ ጥላ ስር ሆነው የመጡ ስለሆነ ይህን ያህል ሚና ነበራቸው ተብሎ ሊገለጹ የሚችሉ ሰው አይደሉም። እሳቸው ስልጣን ከያዙ ጀምሮ ለመጀመሪያ ጊዜ የደህንነቱ መዋቅር፣ የጸጥታው መዋቅር፣ ፖሊስ ማለት ነው፣ መከላከያው፣ እንዲሁም ደግሞ ፓርቲው፣ በሌላ በኩል ደግሞ ሲቪል የሆነው የመንግስት አስተዳደር የየራሳቸው የስልጣን ማዕከል እየሆኑ ነው የመጡት በእሳቸው የስልጣን ዘመን። በድሮ ጊዜ በአቶ መለስ ጊዜ እነዚህ ሁሉ በአንድ ስልጣን ማዕከል ቁጥጥር ስር የነበሩበት ሁኔታ ነው። ግን በኋላ እንዳየነው እስከ ቅርብ ጊዜ ድረስ እንደሚታየው መከላከያ ሰራዊቱ በአንድ በኩል ራሱ የስልጣን አካል መሆን ይፈልጋል። የጸጥታ ኃይሉ በራሱ በኩል የስልጣን ማዕከል መሆን ይፈልጋል። እሳቸው የሚመሩት ቢሮክራሲ ደግሞ በአንድ በኩል እንደዚሁ የስልጣን ማዕከል ይሆናል። ክልል መንግስታትም ያው በእሳቸው አመራር ድክመት ምክንያት ክልል መንግስታት ጠንከር ብለው የወጡበት ሁኔታ አለ። ያ በእርግጥ በጎ በአንድ ፌዴራላዊ ስርዓት በጎ ምልክት ነው። ስለዚህ በግንባሩ ውስጥ ሰው ጠቅላይ ሚኒስትር ሆኖ ጥሩ ጥርስ ያለው ጠቅላይ ሚኒስትር መንግስት ሲኖረው ነው። እሳቸው በዛ ውስጥ አልነበራቸውም ሚና፣ ከፍተኛ ሚና በድርጅቱ ውስጥ። ስለዚህ መንግስታቸው ደካማ ነበር። በፓርቲው የነበራቸውም ደካማ ነበር። ይሄ ደግሞ የተለያዩ ስልጣን ማዕከላት እንዲወጡና እርስ በርስ ፉክክር እንዲጀመር አጠቃላይ የሀገሪቱ መንግስታዊ መዋቅር እንዲኮላሽ ያደረገበት ሁኔታ ነው።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ወይንም ደግሞ ኢህአዴግ ተተኪያቸውን እንደሚመርጥ ጠቅላይ ሚኒስትሩ በዛሬው ንግግራቸው ጠቁመዋል። በኢህአዴግ ውስጥ በርትቷል የሚባለው ሽኩቻ በምርጫው ላይ ምን አይነት ተጽዕኖ ይኖረዋል? ማንስ ሊመረጥ ይችላል?
እንግዲህ እንዳልከው ያው በፓርቲ ውስጥ ከቅርብ ወራት ወዲህ ሽኩቻዎች እንዳሉ የሚታይ ነው። እንግዲህ የሽኩቻዎቹ እውነተኛነት ሆን ተብሎ የሚደረግ ነው ወይስ ደግሞ እውነተኛ ከድርጅታዊ ጥንካሬ የመነጩ ሽኩቻዎች ናቸው የሚለውን ወደፊት በማረጋገጥ ነው የሚቻለው፣ ምናልባትም እስከ ከጉባኤው በኋላ። በአጠቃላይ ግን አሁን የጠቅላይ ሚኒስትሩ ምደባ በተመለከተ ጥያቄ ሊያነሱ የሚችሉ አባል ድርጅቶች ቢኖሩ አንደኛው ኦህዴድ ነው። ግን ኦህዴድ አዲስ አመራር ያለው በመሆኑ አሁን ባለው ቁመናው የድርጅቱ ሊቀመንበር ለመሆንና ጠቅላይ ሚኒስትርነቱን ቦታ ለመያዝ የሚችልበት ቁመና ላይ ያለ አይመስለኝም። ምናልባት ህወሓት አሁን ካለው ከሚነሱበት ግፊቶች፣ ከሚነሱበት ህዝባዊ ጥያቄዎች አንጻር አሁንም የጠቅላይ ሚኒስትርነቱን ቦታ መልሶ ለደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ሊሰጥ የሚችልበት እድል እንዳለ ነው የማምነው። ዛሬውንም የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ስብሰባ ላይ እንደሆነና ጠቅላይ ሚኒስትሩም የድርጅቱ ሊቀመንበርነት ስልጣናቸውን እንዲለቁ ሀሳብ እንዳቀረቡ፣ ምናልባትም እስካሁንም ድረስ ተቀባይነት እንዳገኘ ነው አንዳንድ ምንጮች የሚያሳዩት ሀሳባቸው። እንደዛ ከሆነ ድርጅቱ የራሱን ሊቀመንበር መርጦ በዛ አማካኝነት የኢህአዴግ ሊቀመንበርነትን እና ጠቅላይ ሚኒስትርነቱን መልሶ ሊይዝ የሚችልበት እድል ይኖራል። እንግዲህ በዚህ በኩል እንደ አንድ ታሳቢ ሊሆኑ የሚችሉት ምናልባት አቶ ሽፈራው አንዳንድ ታሳቢ ሊያዙ ይችላሉ። ይህ ካልሆነ ግን ምናልባት ህወሓት መልሶ ስልጣኑን ሊጠቀልል የሚችልበት እድልም በዶክተር አርከበ ዕቁባይ በኩል ማለት ነው። ስለዚህ አሁን ያለው ሽኩቻ በዋነኛነት ጥያቄ ሊያነሳ የሚችለው ኦህዴድ ነው ብዬ አስባለሁ።
ኢህአዴግ ውስጥ ካለው የውስጥ ሽኩቻ ባሻገር ኢትዮጵያ ውስጥ የታዩ ተቃውሞዎች በአዲስ ጠቅላይ ሚኒስትር ምርጫ ላይ ምን አይነት ተጽዕኖ ሊኖራቸው ይችላል? ተቀባይነት የማግኘትና ያለማግኘት ጉዳይ እንዴት ነው የሚታየው?
የኢትዮጵያ ህዝብ በተለያዩ አቅጣጫዎች ያነሳቸው ጥያቄዎች ከየትኛውም ግለሰብ ጠቅላይ ሚኒስትር ጋር የተያያዙ ጉዳዮች አይደሉም። በአጠቃላይ አቶ ኃይለማርያምም የወረሷቸው ችግሮች ባለፉት በተለይ በ2 ዓመታት የቀውስ ጠቅላይ ሚኒስትር ሆነው ነው የከረሙት። ይሄ ችግር ግን አዲስ የተፈጠረ ችግር ሳይሆን ከጠቅላይ ሚኒስትር መለስ ዜናዊ የወረሱት 20 ዓመታት ሙሉ ሲንከባለል የኖረ ችግር ነው። ስለዚህ የኢትዮጵያ ሕዝብ ችግር በአጠቃላይ ከገዢው ግንባር ኢህአዴግ ጋር እንጂ ከየትኛውም ስልጣን ላይ ከሚወጣ ጠቅላይ ሚኒስትር ጋር አይደለም፣ ወይም ደግሞ ከጠቅላይ ሚኒስትሩ የብሔር ማንነት ጋር አይደለም የሚያያዝ አይደለም። ህወሓት ይዘዋል ወይስ ደኢህዴን ይዘዋል፣ ኦህዴድ ይዘዋል የሚለው በሁለተኛ ደረጃ ሊታይ የሚችል ጉዳይ ነው። ዋናው ጥያቄ የኢትዮጵያ ሕዝብ ችግር ኢህአዴግ በዲሞክራሲያዊ መብቶችን በማፈን፣ መልካም አስተዳደርን በማኮላሸት፣ በሰብአዊ መብት ጥሰቶች፣ በኢኮኖሚያዊ ፍትሐዊ የጥቅም ክፍፍሎች ረገድ ያጋደሉ፣ ወደ አንድ ወገን ያጋደሉ ሁኔታዎች መታየታቸው እና የስራ አጥነት በወጣቶች ረገድ ያሉ አጠቃላይ ችግሮች ገዢውን ግንባር የሚመለከቱ ናቸው። ስለዚህ አሁን የሚመድበው ጠቅላይ ሚኒስትር ወይም ደግሞ የድርጅቱ ሊቀመንበር ለህዝቡ ምንም ይህን ያህል ፋይዳ ያለው ነገር አይደለም። ህዝቡ አሁንም ጥያቄዎችን ገፍቶ እንደሚቀጥል ምንም ጥርጥር የለውም። የማይቀለበስበት ደረጃ ላይ እንደደረሰ ድርጅቱም ራሱ የተረዳው ይመስለኛል። ስለዚህ አጠቃላይ ድርጅቱ መዋቅራዊ ማስተካከያዎች ቃል የገባቸውን ከዓመት በፊት ማድረግ እስካልቻለ ድረስ ሰዎችን በመቀያየር ወይም እስካሁን ስልጣን ላላገኙ ብሔሮች ስልጣን በመስጠት የህዝቡ ጥያቄ ወደ ኋላ ይመለሳል ወይም ደግሞ ፋታ ያገኛል ብሎ ማለት አስቸጋሪ ነው የሚሆነው።
የጠቅላይ ሚኒስትር ኃይለማርያም ደሳለኝ ውሳኔ በማህበራዊ ድረገጽ ተጠቃሚዎች ዘንድ ከፍተኛ መነጋገሪያ ሆኗል። አዲስ አበባ የጠቅላይ ሚኒስትሩን መግለጫ እንዴት ተቀብላው ይሆን? አዲስ አበባ የሚገኘው የዶይቼ ቬለ ወኪል ዮሐንስ ገብረ እግዚአብሔርን አነጋግሬው ነበር። አዲስ አበባ የጠቅላይ ሚኒስትር ኃይለማርያም ደሳለኝን የስልጣን መልቀቂያ ደብዳቤ እንዴት ተቀበለችው?
እንግዲህ እኔ በተለያዩ ቦታዎችም የተዘዋወርኩ ነው። በአብዛኛው በተለይ ወደ ከሰዓት በኋላ ወደ 8 9 አካባቢ ባለው ጊዜ ውስጥ ብዙ ሰውም አልሰማውም ነበረ። በተለያዩ ኤፍኤም እና በቴሌቪዥኖች ተደጋግሞ መቅረብ ሲጀምር ነው ሰው እየሰማው እየሰማው ሄደው እንጂ መጀመሪያ አካባቢ ብዙ ሰውም የሰማው አልነበረም። በአጠቃላይ ግን ይህን ተከትሎ የተለያዩ አካባቢዎችን ለመጎብኘት ሞክሬያለሁ። የተለመደው እንቅስቃሴ እንደተለመደ ነው ያለው። ሆኖም ግን ከትምህርት ቤቶች ወላጆች ልጆቻቸውን ሲወስዱ ያየሁበት የታዘብኩበት ሁኔታ አለ። ሰዎች ደግሞ እየተደዋወሉ ልጆቻቸውን፣ በተለይ ትልልቅ ሰዎች ልጆቻቸውን በጊዜ ግቡ፣ የሆነ ምናልባት ችግር እንዳይፈጠር ከመስጋት በጊዜ ግቡ ምናምን ማለት እንደዚህ አይነት ነገሮች ባለችው በአጭር ጊዜ ይህንን ተገንዝቤያለሁ።
በአዲስ አበባ መንገዶች እንዲያው በጸጥታ አስከባሪዎች፣ በመንግስት መስሪያ ቤቶች አካባቢ የተለየ እንቅስቃሴ አለ?
እስካሁን ይኸው እየዞርኩ ነው። ወደ ቦሌ፣ መገናኛ፣ ገርጂ፣ ሰሚት እንዲሁም አሁን ደግሞ ወደ መስቀል አደባባይ መስመር አካባቢ ነው ያለሁት። የተለየ ነገር አላየሁም። እንደተለመደ ሁኔታዎች እየሄዱ ነው። ግን አንድ ከዚህ ጋር አያያዝ አያያዝ አላውቅም፣ ማደያ ቤቶች በጣም በሰልፍ የተጨናነቀበት ሁኔታ አለ።
ይሄ ዜና እንግዲህ ትልቅ ዜና ነው። የኢትዮጵያ ራዲዮ ጣቢያዎች ለስለስ ያሉ ዜናዎች ላይ ትኩረት ያደርጋሉ እየተባሉ ይወቀሳሉ። በርካታ ራዲዮ ጣቢያዎች አዲስ አበባ ውስጥ ይገኛሉ። ይህን ጉዳይ እንዴት እየዘገቡት ነው? እንዲያው ያዳመጥከው ነገር ይኖር ይሆን?
አዎ፣ እንግዲህ የተለያዩ ሚዲያዎችን እየተከታተልኩ ነው። መኪና ውስጥም በተለያዩ አካባቢዎችም ዜናውን ከማቅረብ የዘለለ ምንም አይነት እንዳልከው ነው፣ ለስለስ ያለ ነገር ነው። አሁንም በቃ መግለጫው ቀረበ። ይህንን ተከትሎ ምን ሊሆን ይችላል፣ ወደ ነገሮች ወዴት ያመራሉ የሚለው ትንታኔ፣ ጠለቅ ያለ ትንታኔ የሚሰጡ ምናልባት ጊዜው አጠር ያለ ሊሆን ይችላል፣ ግን at least ህዝቡን የሚያወያይ ሚዲያ አላየሁም፣ አልሰማሁም። ዜናውን አቀረቡት እንዳለ፣ አንዳንዶቹ እንዳለ መግለጫውን ያቀረቡ አሉ። አንዳንዶቹ ደግሞ ሰበር ዜና በሚል ጠቅለል አድርገው ይህን ይህን ብለዋል፣ የስልጣናቸው እንደሚለቁ ገልጸዋል የሚል አጭር ዜና ከማቅረብ በዘለለ ጠቅለል ያለ ማን ነው ጠለቅ ያለ ትንታኔ ስለ ወደፊቱ የሀገሪቱ ዕጣ ፈንታ ስላለው የሰላም ሁኔታ እንዴት እንደሚቀጥል የሚያሳዩ ምሁራዊ ትንታኔዎች ሲቀርቡ አልሰማሁም።
ዮሐንስ ገብረ እግዚአብሔር ከአዲስ አበባ ለሰጠኸኝ ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ።
ዜናው በዝርዝር። የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በገዛ ፈቃዳቸው ከኢህአዴግ ሊቀመንበርነትና ከጠቅላይ ሚኒስትርነት ለመነሳት መጠየቃቸውን አስታወቁ።